ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ አርብ የመስከረም 3 ቀን 2017 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር ቻይና ከኢትዮጵያ ጋር ያላትን የልማት ትብብር አጠናክራ መቀጠል እንደምትፈልግ የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ። ቻይና የአፍሪካን ልማት መደገፏንና ለጋራ ተጠቃሚነት መስራቷን አጠናክራ እንደምትቀጥልም ተነግሯል። ከዚህ ቀደም በኢትዮጵያ፣ ቻይናና በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዩኒዶ መካከል ባለፈው ሐምሌ ወር የተፈረመው የሶስትዮሽ ስምምነት እየተተገበረ መሆኑም ተጠቁሟል። በስምምነቱ መሰረት በግብርና፣ በሰው ኃይል ስልጠና፣ በተባበሩት መንግስታት ድርጅት የ2030 የዘላቂ ልማት አጀንዳ፣ የአፍሪካ ህብረት አጀንዳ 2063 እና የኢትዮጵያ የእድገት ውጥኖች መሳካት ላይ ትኩረት እንደሚደረግም ተመላክቷል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የማቋቋም መርሃ ግብር ማስጀመር እንደሚያስፈልግ ገለጹ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የፕሪቶሪያው ስምምነት ሙሉ በሙሉ ካልተተገበረ ሰላምና መረጋጋት ላይ ከባድ መዘዝ ያስከትላል በማለት አስጠንቅቀዋል። አሜሪካና ሌሎች አጋሮች ስምምነቱ ሙሉ በሙሉ እንዲተገበርና የትግራይ ተፈናቃዮችና ስደተኞች ስቃይ እንዲያበቃ የተቀናጀ ግፊት እንዲያደርጉ ጠይቀዋል። ጊዜያዊ አስተዳደሩ ተልእኮውን በአግባቡ እንዲወጣ አሜሪካ ድጋፍ እንደምታደርግም ሀመር ቃል መግባታቸውን ተሰምቷል። ኢትዮጵያ በቡና ምርት ከፍተኛ ነው የተባለለትን የውጭ ምንዛሬ በነሐሴ ወር ማግኘቷ ታውቋል። ሀገሪቱ በዚህ ወር ለዓለም ገበያ ካቀረበችው 42322 ቶን ቡና 196 ሚሊዮን የአሜሪካን ዶላር ማግኘቷ ነው የተነገረው። ይህ ውጤት በገቢ ደረጃ ከታቀደው አንጻር 143% እንዲሁም ከታቀደው የምርት መጠን አንጻር 165% ጭማሪ የነበረው መሆኑንም የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ተናግረዋል። ባሳለፍነው 2 ወራት ማለትም ሐምሌና ነሐሴ ከዘርፉ የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 66% እንዲሁም በገቢ ደረጃ 41% ጭማሪ እንደነበረውም ተመላክቷል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ የምዕራብ አፍሪካ በተለይም ቀውስ ያለበት የሳህል ቀጠና ለአደገኛ እጽ ዝውውር መስመር መሆኑ እንዳሳሰበው የተባበሩት መንግስታት አስታወቀ። በማሊ፣ ቻድ፣ ቡርኪና ፋሶ እንዲሁም ኒጀር በ2022 ብቻ 1466 ኪሎ ግራም ኮኬይን መያዙንና መነሻውን ደቡብ አሜሪካ የሚያደርገው ኮኬይን በአትላንቲክ ውቅያኖስ በኩል መዳረሻውን አውሮፓ እንደሚያደርግ ነው የተነገረው። የእጽ ዝውውር ለቀጠናው ተፋላሚ ቡድኖች ወሳኝ የፋይናንስ መሰረት ነው የሚለው የተባበሩት መንግስታት መረጃ ሙስናና የገንዘብ ማሸሽ ለእጽ ዝውውሩ ዋነኛ ምክንያት ነው ሲል ገልጾታል። በተባበሩት መንግስታት የምዕራብ አፍሪካ ተወካይ አማዶ ፊሊፕ እጽ ለሳህል ሰላም መጥፋትና ለዜጎች ጤና ሌላ ፈተና ነው ማለታቸውን አፍሪካ ኒውስ ዘግቧል። ሰሜን ኮሪያ ኒውክለር ጦር ማብላያነት የሚያገለግላትን የዩራኒየም ማምረቻ ስፍራ ለመጀመሪያ ጊዜ በምስል መታየቱ ተሰምቷል። ለእይታ የበቃው ስፍራው የሀገሪቱ መሪ ኪም ጆንግ ኡን በስፍራው ጉብኝት በማድረግ ተጨማሪ መድፎች እንዲበለጽጉ ባዘዙበት ወቅት ነው። መሪው ባደረጉት ንግግር ሀገራቸው ሰሜን ኮሪያ መሳሪያዎችን የምታበለጽገው ከአሜሪካና አጋሮቿ ሊሰነዘር የሚችለውን ጥቃት ለመመከት ነው ብለዋል። ተንታኞች እንደሚናገሩ ሰሜን ኮሪያ ያሰራጨችው ምስል በአሜሪካና ተባባሪዎቿ ላይ የስነ ልቦና ስጋት ለመፍጠር ይሆናል ያሉ ሲሆን ሀገሪቱ በሚስጥር የተያዙ በርካታ የኒውክሌር ማበልጸጊያ ስፍራዎች እንዳሏትም ጠቁመዋል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ አርብ የመስከረም 3 ቀን 2017 ዓ.ም ከሀገር ውስጥና ከውጭ ያዝንላችሁ የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።